ውጤቱን እናየዋለን። የእውነት አንቺ ነፍሰ ጡር ነሽ አይደለሽም የሚለው ማለት ነው።
አልፈልግም። እኔ ማንም
አንቺ ስላልፈለግሽ ነው። አንቺ ስላልፈለግሽ ነው። ምን ሌላ አጭበረብራለሁ ካልሽ ውጤቱ እርጉዝ አለመሆንሽን ነው የሚያሳየው። አያገባኝም፣ እኔ ነግሬሻለሁ። ከደቂቃዎች በኋላ ሁሉም ነገር ይለይለታል። እርጉዝ ነች፣ እርጉዝ አይደለች።
እኔ check ማድረግ ካልፈለግኩስ?
አንቺ ስላልፈለግሽ እኮ አይደለም፣ እኛ ስለፈለግን ታደርጊያለሽ። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬም በድጋሚ መጥተናል። ሰላም በያቸው።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን።
ዛሬ እንኳን ጠንከር ባለ ጉዳይ ነው የመጣነው። አንዳንድ ጊዜ ነገሮችን ያው የሆነ የሚያሳስቡ ደረጃ ላይ ሲደርሱ የሆነ ኮስተር የምትሉበት ነገር ይኖራል እና ትላንትና ሚት መድኃኒት ጠጥታ ነበረ እና ምን ላይ እንዴት ሆነች? መጨረሻዋስ እንዴት ሆነ? እኛ ደግሞ ለዚህ መፍትሄ ደግሞ ምን ማድረግ አለብን የሚለውን ነገርም ልናወራችሁና ልናደርግ የመጣ ነው። ዛሬ ግን አንድ የማይቀር ነገር ይከሰታል እዚህ ቪዲዮ ላይ። እሱም ምንድነው? እሱ እሚት የእውነት እርግዝና ሆዷ ውስጥ አለ የለም የሚለውን ነገር እናውቃለን። ምክንያቱም comment ኦች ሳይ ብዙዎቹ comment ኦች ራሱ ምንድነው እሱ የሚሉት prank እያደረገቻችሁ ነው ነው የሚሉት። Prank ደግሞ ገደብና ምን አለው ልክ አለው። እኔና አንቺ እንኳን prank ስንደራረግ እዛው ቪዲዮ ላይ prank እንደሆነ ነግረሽኝ
በብዛት አንዳንዴ እንደውም ላንጨርስ እንችላለን፣ ግን ይረዳሉ።
የፈለገ ቢሆን prank እንደው እኔ በቁጥር ነው በቃ በቁጥር ምናልባት አላቅም ሁለት ቪዲዮ ሶስት ቪዲዮ ምናልባት እስከ ዛሬ በህይወታችን ማለት ነው ከአንዱ ቪዲዮ ወደ ሌላኛው ቪዲዮ prank ያለፈብን ማለት ነው።
ሁለተኛ ላይ ወይም እዛው ስሜታችንን ሳንናገር ብዙ ጊዜ እንወጣለን። በቃ prank እንደሆነ ያውቃሉ።
ስሜት እኔ ብዙ ጊዜ ከ prank ከተደረኩ በኋላ ማውራትም ስለማልወድም ስለማላወራም መሰለኝ ከካሜራ ወጣለሁ። ስሜት አለመገለጽ እሱ ሌላ ነገር ነው፣ ግን prank እንደሆነ አውቄ ነው የሚያልቀው።
አንድ እሱ፣ ሌላው ደግሞ ማለት ነው እንዳልከው prank ቀጣይ ሌላ prank ማለት ከመጀመራችን ወይ እኔ ሌላ prank ከመስራቴ በፊት ወይ አንተ ከመስራቴ በፊት ያኛው ትንሽ ከበድ ያለ ነገር ከሆነ ወይ በቃ የሆነ ይረዝምና ቪዲዮ ሳይዘጋ ይረዝምና ድጋሚ ያንን ማን ነው ይፖሰትላቸዋል እንጂ 3 ቀን 2 ቀን የሰራናቸው አንድም ቀን
እሱ ምንድን ነው በጣም ሌላ ትክክለኛ ህይወታ እናንተ prank ነው የምትሏቸው ምናልባት ትክክለኛ ህይወታችን ላይ የተከሰቱ ነገሮች ካልሆኑ በስተቀረ እንዳለ እኛ ከአንድ ቪዲዮ አናሳልፍም prank ኣችን። ስለዚህ በዚህ ልክ ይቺ ልጅ በዚህ ልክ እኛም prank እያደረገችን ነው የሚለው ሀሳብ ውስጣችን በፍጹም የለም። ግን እንዳላችሁት prank ሊሆን ስለሚችል የእውነት እርጉዝ ነች አይደለችም፣ ምናልባት አላውቅም። ከልጁ ጋርም እኮ አውርተው
ግን ሌላው ደግሞ ማለት ነው እንደ ተሰማኝና አሁን ላይ ምን እንዳሰብኩ ታውቃለህ? ማሰብ ሳይሆን አንዳንዴ ሰው የሆነ ነገር ትሰጠዋለህ ቦታ ማለት ነው። እሷ ደግሞ አሁን ቢያንስ 18 አልፋለች ምናምን ነገር ራሷን የምታውቅና ከአንተ እንዴ በእኛ ኢትዮጵያ ላይ ስለሆነ ነው እንጂ በውጭ ዓለምማ ምንም ልትናገረው የማትችለው ራሱን ችሎ የሚወጣበት ነው። እና እኛ ደግሞ እንደ ወጣት፣ እንደ እህት፣ እንደ ወንድም፣ እንደ ቤተሰብ አድርገን ነው እንጂ እኮ ዝምታ ማለት ነው። አንዳንዴ ነገሮች ከልክ ሲያልፉም በጣም ነው የሚያስጠሉት። እና ይሄ አንድ ነውር ነው፣ ገብቷል። ሁለተኛ ደግሞ በጣም ከመስመር ነው የወጣችው። ሁለተኛ ይሄን እንደዚህ አይነት ንግግር በጣም የሚያስጠላ የሚያስጠላ ሀሳቦች በእንደዚህ መልኩ ሚዲያ ላይ መውጣት እውነት ራሱ ቢሆን
እውነት ማለት እውነት ራሱ ቢሆን እየሄደችበት ያለችበት መንገድ
prank ነው
ራሷን የሆነ ለመጉዳት ሌላ ነገር ለማድረግ እኛ ላይም ቤቱ ላይ ሙሉ ጣጣ ለማምጣት የምታደርገው ሙከራ በፍጹም በፍጹም እኛ የምንቃወመው ነገር ነው። ስለዚህ ቤተሰቦቻችን ነገርን ማርዘም አያስፈልግም። ትምጣ።
Serious ሆኖ ማና እኛ አንድ ደግሞ ፍቅር ይቅርታ አድርግልኝና ማለት የሆነ አንዳንድ ጊዜ ማለት ነው ቅድም እንዳልኩት የሆነ አባትህ እንኳን ሲቆጣ ይወድሃል እኮ ልጁ ነው። በጣም ከምንም ነገር እንድትልን ነው የሚፈልገው እናትም አባትም። ግን የሆነ መስመር ስታልፍ በምን እንደሚመታ ራሱ አያውቅም። ገብቷል። ልክ አለው እያንዳንዱ የሆነ መስመር አለው በቃ። እና እሚታውን ላይ እያደረገች ያለችው በጣም ቀይ መስመር አልፋለች እና እውነቴ ነው የምልህ፣ እኔ ይሄን ነገር አድርጋውና እንደዚህ አይነት ነገር ውስጥ ገብታ እኔ አሁን እውነተኛው ወይ ሆስፒታል ሄዳ ተመርምራ ራሷን ምን
ለምን እንትን ቤተሰቦቻችን በዚህ አጋጣሚ ፋርማሲ ሄጄ ገዝቼ መጥቻለሁኝ። አሳያችኋለሁ። ቆይ ገዝቼ መጥቻለሁ። ቀጥታ check ምንም ሆስፒታልም እኮ ለሷ ማባከንና ጊዜ ማቃጠል ምናልባት ነፍሰ ጡር ከሆነች እዚሁ ይታወቃል
እኮ በሱ ይታያል። ከዛ በኋላ ቀጣይ ወደ ሆስፒታል ትሄዳለች።
ካልሆነች ግን እኔ ከወዲሁ ነው የምነግርሽ፣ እህትሽ ናት። የመጨረሻ ነገር ውስጥ ልንገባ እንችላለን። በጣም ነው ልጣላት የምችለው ማለት ነው። ምክንያቱም በዚህ ልክ prank ካደረገችም ማለት ነው። በእርግጥ በቃ ጎበዝ ናት፣ ጀግና ናት፣ አድርጋናለች። ግን ደግሞ እንደዚህ ይሄን ያክል መቆየቷ በጣም ያናድዳል። አድርገን ከሆነ ማለት ነው። እና
እኔ ይቅርታ አድርግልኝ፣ ንጹህ ንጹህ ሆና እንደዚህ ይሄን የተበሸቃቀጠ ህይወት ውስጥ ሳትገባ እንደው prank ሆኖ በተገኘ ብዬ ነው የምመኘው። እግዚአብሔር ነው
እንደኛማ ያው ጸሎታችን ነው፣ ጸሎቴ ነው። እኔ ደስ ይለኛል prank ቢሆንልኝ።
እንደ በምን አይምሮ አስባ ራሱ prank ራሱ እንዳደረገችው አንድም በኋላ
Prank ቢሆንማ እኔ ጸሎቴ ነው። ግን ምንድነው ያደረገችው ነገር ደግሞ ያናድዳል ነው ሌሎች መንገድ። ምክንያቱም ቤተሰቦቻችን ልጅ ናት፣ ወጣት ናት። ብዙዎቻችሁም ደግሞ ተናዳችሁባታል ምናምን ነገር ያ ነገር እኮ ያ ነገር ራሱ እንደሆነባት comment ታነባለች እና በዚህ ልክ የተናገራችኋትም prank የምታደርግ ከሆነ ስለዚህ ምንድን ነው ማለት ነው።
ይገባታል፣ እግዚአብሔርን ያው አንዳንዶቹም እንትን ብለዋታል ማለት ይሄ ነገር ሊያጋጥም ይችላል እያሉ ነው።
ሴት ልጅ ብዙ ጣጣ
ቢያጋጥመንም ቤተሰቦች አንዳንዴ ሴት በመሆናችን ብቻ የሆነ ነገር ስላጋጠመን በቃ እንዲህ ከማን ምን እንዳደረጋችሁ እስክታ ማለት እስከማታውቁ ድረስ፣ እንደገና ደግሞ በዚህ እድሜ ላይ ገና ብዙ ነገር በሚጠበቅባት እድሜ ቤተሰቧን መርዳት እሷን ራሷን መርዳት በሚጠበቅባት እድሜ ላይ ሌላ ያውን በዚህ ዘመን ማለት ነው እንዴ ሌላ ቦታ ላይ ሄዳ እንደዚህ የሚቆሽሹ ነገሮችን ማድረግ ማለት በጣም የሚያሳፍር ነገር ነው። እግዚአብሔርን ማለት ማንም ሰው በዚህ ልክ ወርዶ እንደዚህ መሆን የለበትም። ሁሉም ነገር ቦታ አለው። ሁሉም ነገር ጊዜ አለው። እንዴ የትላንትና 20 30 ዓመት የነበረውና ዛሬ ላይ ያለንበት እኮ አንድ አይደለም፣ የተለያዩ ናቸው። በቃ ጊዜያቶቹ ደግሞ የምናያቸው ናቸው። ሰርተን የምንለወጥበት ነው እንጂ አሁን ገና በትንሽ እድሜያችን ሌላ ቦታ ሄደን ሌላ ነገር የምንሆንበት እድሜ አይደለም ያለ ነው ማለት ነው። እና ማንም ሰው እኔ እግዚአብሔርን በጣም ነው የሚያስጠላው ፍቅር።
ስለዚህ
አንተም በቻልከው አቅም የምሬ ነው የምልህ ስትመጣ አሁን ኮስተር ብለህ መጠየቅ ያለብህ ነገር ያው እንደ ወንድም እንደ አብሮ እንደሚኖር ሰው ጠይቃት። ሁለተኛ ነገር እኔ ብዙ ማውራት አልፈልግም። እኔ እውነት ከሆነ ይሄ ውርቅ አርግዛ ከሆነ እግዚአብሔርን ድጋሚ በእንደዚህ አይነት ቪዲዮም ሆነ እሷም እዚህ ቤት እንድትኖር አልፈልግም።
እንድትኖር ሳይሆን እንማከርበታለን።
ከዚህ ቤት
ግን
አርግዛ አስበኸዋል? አይምሮክ ላይ ሰዎች ምን እንደሚያስቡ
ለምን ደግሞ ቤተሰቦቻችን የእናንተ comment እንዳለ ሆኖ more ደግሞ እንድንጠራጠር ያደረገን እና የተፈጠረ ነገር አለ። ትላንትና እንግዲህ እዚህ ጋር እኛ ስንመጣ ተዘርግታ ነው ያገኘናት መሬት ላይ ማለት ነው። ሲኒ ስናይ የሆነ ነገር ጠጥታለች። ከዛ በኋላ አሁን ውሃ ምናምን ስደፋባት እንደ መንቃት አለች እና ሰው ራሱን ስቶ ከሆነ በውሃ ብቻ በአንዴ ይነቃል አይነቃ። ከዛ በኋላ ደግሞ ውሃ ብቻ ነው የተደፋባት። ከዛ ነቃች። ከዛ እንደታመመ ሰው act ለማድረግ ሞከረች። በነገራችን ላይ አንድን prank ለመስራት እዛችው ቪዲዮ ላይ 30 ደቂቃም 20 ደቂቃም ትሁን እዛችው ቪዲዮ ላይ prank ታደርጊና ከዛ ስሜቱ የምትላበሹ እዛ ላይ ነው። ግን ቀጣይ ክፍል ከፈለግሽ ግን ቀኑን ሙሉ 2 ቀን 3 ቀን ከሆነም የምትቀጥዩ በዛ ስሜት ውስጥ መቆየት አለብሽ። እና ተመልሳ ከዳነች በኋላ እሷም ወታ ወተት ልትገዛ ሩቅ ነበረ ሱቁ የሄደችው።
ማጣቴ ነው ሩቅ መሆኑ ሳይሆን ፍቅር እዚህኛው ሱቅ የለም አሉኝ።
እንደገና እዛ ሄዳ ተመልሳ ምናምን እስክትመጣ ድረስ
ከካሜራ ጀርባ ወተት አልጠጣም ነው ያለችው።
አልጠጣም። እንደገና ወዲያው እኛ በቃ እንትን እንበል ወዲያው ወደ ሆነ ነገር ተመለሰች ማለት አለ የድብርት ስሜቱ አለ የሆነ እንዳመማት የመሆን ስሜቱ አለ።
ፊቷ ላይ ያለው ነገር
ግን ምንድነው ቀጥታ ግን እንትን አለች ማለት ነው። ምንም ያየነውም ነገር የለም ምንም ነገር የለም ማለት ነው። ስለዚህ ይሄ ነገር እንድንጠራጠር አድርጎናል። ያም ሆነ አሁን ከደቂቃዎች በኋላ ሁሉም ነገር ይለይለታል። እርጉዝ ነች፣ እርጉዝ አይደለች።
አንተ ማድረግ ያለብህ እኔ በዚህ ጉዳይ ቅድም እንዳልኩ ብዙ አላወራትም። ኮስተር ብለህ ገብታ ይሄንን ነገር ገዝተህ የመጣኸውን ነገር check እንድታደርግ
ቤተሰቦቻችን ውጪ ናት። ከዛ ትግባ፣ ውጪ የሆነ የምናወራው ነገር አለ ብለን ውጪ አስወጥተናት ትመጣለች። ባሮክ ተኝታ ትመጣለች። እዚህ መሀል ቁጭ አድርገን ነው የምናወራት መጀመሪያ ማለት ነው። አድርጊ የምላትን ነገር ግን እኔ እክል ሳትፈጥርብኝ ብታደርግ አንቺም ብታደርግልኝ እኔም ደስ ይለኛል። አንቺም እንደዛ እንድታደርግ ንገሪያት። አለቀ። ትመረመራለች። እርጉዝ ነች እርጉዝ አይደለችም የሚለውን እናያለን። ካሜራ አለ፣ ካሜራ አስቀምጠናል። ምክንያቱም አንቺም ካሜራ እያስቀምጥሽ ብዙ ነገር ስላደረግሽም ማለት ነው። ሲጀመር አሁን አንድና አንድ ነገር ነው የምናደርገው። ገባሽ? የገዛሁት የወሊድ መመርመሪያ ይኑርሽ አይኑርሽ check የሚያደርግ ነገር ገዝቻለሁ። ከዚህ በፊት የሆነ ጊዜ እኛን እንደዚህ prank ለማድረግ ብላ ሄደሽ check አድርጊ ምናምን ብለናት ታውቋለች። አጠቃቀሙን ነግረናታል፣ ነግረሻታል።
ምን ቪዲዮ ላይም አይታለች።
ታውቋል። ያለምንም ጭቅጭቅ ያለምንም ጭቅጭቅ ቤት ያለምንም ጭቅጭቅ ወደ ውስጥ ግቢ፣ check አድርገሽ ነይ። ከዛ ውጤቱ እናያለን። እርጉዝ ከሆንሽ ስለ መፍትሄ እናስባለን። ገባሽ? ገብቶሻል? እርጉዝ የምትሆኚ ከሆነ ስለ መፍትሄ እናስባለን። እርጉዝ ካልሆንሽ ግን የመጨረሻችን ነው። በጣም ነው የምጣላሽ። ስለዚህ ተነሺና ገብተሽ እንትን በይ። ስጫት ፍቅር ከስረኛ መሳቢያ ውስጥ ነው ስጫት። ሂጂ ሂጂ፣ ታሳይሻለች። ተነሽ
ነይ ተነሺ።
አንቺ አሳቢ እንዴ? ተነሽ እያልኩሽ እኮ ነው። ተነሽ ቶሎ በይ። አወጣሽላት አወጣሽላት።
እኔ ልጁ ስለያዝኩ አልተመቸኝም። እዛ ላይ
ሂጂ መሳቢያ ውስጥ አለልሽ፣ ታውቂዋለሽ። ሄደሽ አውጪ እናንተን በይ ቶሎ በይ። ልጁ እንዳያለቅስብኝ ከአንቺ ጋር ሲጨቃጨቅ እኔ ጭቅጭቅ በጣም ነው ያስጠላኝ።
አይፈልግም። አንደኛ አሁን የተነሳው ሂጂና እኔም ራሱ ሌላ ነገር ውስጥ አታስገቢ፣ ሴጣን ያታምጪ ማለት ነው። ተነሺ። በጣም አክብሬሻለሁ፣ በጣም ታግሴሻለሁ። ቪዲዮ እየሰራሽ ቪዲዮ እየቀረሽ
ፍቅር፣ እኔ ሌላ ምክር ምናምን አልፈልግም። ተነሽ፣ ስሚ፣ ተነሽ ገብተሽ check አድርገሽ ነይ።
ምክር አይደለም። ይሄ ነገር እውነት ነው ውሸት ነው ምን እየሆነ ተፈጠረ ነው የሚለውን ነገር ማየት እፈልጋለሁ።
ቶሎ በይ።
ስለዚህ
እኔ check ማድረግ ካልፈለኩስ?
አንቺ ስላልፈለግሽ እኮ አይደለም፣ እኛ ስለፈለግን ታደርጊያለሽ።
እኔ ካልፈለኩስ በግዴታ ነው።
እስካሁን ከኛ ቁጥጥር ስር ወጥተሻል እንዴ? ከወጣሽ ወጥተሻል ሙሉ ለሙሉ። እኛ ምንም አያገባንም ስላንቺ፣ መውጣት ትችያለሽ ከዚህ ቤት። ገባሽ አይደል? አይ እናንተ ናችሁ የምትመክሩኝ፣ እናንተ ናችሁ የምትመሩኝ ካልሽ ግን ገብተሽ አሁኑኑ የምልሽን ነገር አድርጊ። አለቀ።
ሰው እኮ አለፍላጎቱ ምንም ማድረግ አይችልም።
ይሄ ፍላጎትና ይሄ መፈለግና አለመፈለግ አይደለም። ልጁ ላይ አታስጩኝ። መፈለግና አለመፈለግ አይደለም እኮ፣ ግቢና check አድርገሽ ነይ፣ ውጤቱን እናየዋለን። የእውነት አንቺ ነፍሰ ጡር ነሽ አይደለሽም የሚለው ማለት ነው።
አልፈልግም። እኔ ማንም
አንቺ ስላልፈለግሽ ነው እንዴ? አንቺ ስላልፈለግሽ ነው? አንቺ ስላልፈለግሽ ነው እንዴ እንትን የምትይው?
ቤት ውስጥ ስነ ስርዓት ያዥና ተነሺ።
ስላልፈለግሽ ነው ወይ ንገሪኝ።
ልጁ ላይ እንትን አትበይ። ተነሺ።
አታስጩኝ።
ደግሞ ልንገርሽ፣
እኔ ለምንድን ነው ሌላ ነገር ውስጥ እያስገባችኝ ነው?
ይኸውልህ፣ እሺ ልጆቹንም አሁን አንቺ ያልሽው ልጁንም በስነ ስርዓት እኛ ጠበቅ አድርገንም እንደ ቤተሰብ ለማውራትም እንዲመቸን ይሄ ነገር እውነት እውነት ከሆነ እናናግረዋለን። በቃ ተስማምቶ ከአንቺ ጋራ የሆነ ጊዜ አሳልፎ ዛሬ ላይ ሊከዳሽ አይችልም። ስለዚህ እንደዛም እንኳን
ፍቅር፣ እኔ እኮ ይሄን እናደርግልሻለን ያንን እናደርግሻለን ብዬ መለመን አለብኝ እንዴ? እየጠየኩሽ እኮ ያለሁት እርጉዝ ነሽ እርጉዝ አይደለሽም፣ አንቺ ያልሽንን እርጉዝ ነን ያልሽን አላመንሽም። በቃኝ። አለማመን መብታችን ነው።
አንቺ በዚህ ልክ በዛሬ በዚህ እድሜሽ ማለት ነው
ከሆንሽ ማየት አለብን።
ይሄ ማንም ሊያስተምር ማንንም ምንም የሚችል ነገር አይደለም። ገባሽ አይደለ?
ከሆንሽ ማመን አለብን። ገባሽ? ማየት አለብን። ግቢ እንትን ብለሽ ነው አለቀ። ሌላ ጭቅጭቅ፣ ሌላ ጣጣ ውስጥ ከቻልሽ አታስገብኝ። እኔ ሰላም ነው የምፈልገው ሚት ካልሆነ ግን የመጨረሻ ጸብ ውስጥ ነው የምንገባው። ተነሽ።
በስነ ስርዓት እኔ እኮ ለምናት ፈልጌ እኮ አይደለም፣ ቢያንስ ተነስተህ check እንድታደርግ ነው።
እዛው እንትን ብለሽ ቶሎ ይዘሽው ነይ። እዚሁ ጋር ነው የምናየው።
አበዛችሁ ፈጣሪ። እኔ እኮ በጣም እኮ የሚያስጠላ በሰው የምጠላው
ምን ሌላ አጭበረብራለሁ ካልሽ ውጤቱ እርጉዝ አለመሆንሽን ነው የሚያሳየው። አያገባኝም፣ እኔ ነግሬሻለሁ። እርጉዝ ከሆንሽ እዛው እንትን ብለሽ ነይ። ማንም መጫወቻ አለው። ምነው በዚህ ደቂቃ ነው የታል?
የት አለ? ታየው ልጁን የት አለ?
መጀመሪያ ግን ሁለታችሁም ይቅርታ። የምር ይህን ስነግራችሁ ልትቆጡኝ ወይም ደግሞ ሌላ ነገር ልትሉኝ ትችላላችሁ።
ሌላ ነገሩን ታይና ሄደሽ እንትኑን ይዘሽ ነይ እያልንሽ እኮ
ማለት ነው።
እሚት አታስመስይ፣ ተነሽና።
የምር እያስመሰልኩ አይደለም፣ የምሬን እየነገርኳችሁ ነው። እግዚአብሔር አሁን እየቀለድኩ አይደለም።
በውሸት እግዚአብሔርን አትበይ። ተነሽና የተባልሽን አድርገሽ ነይ።
የምሬን ነው።
ምን ነው? እሺ ምን ነው የምትነግሪኝ? ምን
እስከ ዛሬ ድረስ ላረኩት ነገር ለሁለታችሁም ይቅርታ።
ምን ነው የምታደርጊው?
ያይ ባልኳችሁ ነገር ባረኩት በሁሉም ነገር ማለት ነው።
ኮስተር ስንለባት
እግዚአብሔርን አይደለም ለማስቀየስ አይደለም።
ቆይ ታውራ አውሪ።
የምር ምንም የተፈጠረ ነገር የለም። በመጀመሪያ ልጁም ስለተባበረኝ አመሰግነዋለሁ እና
ምንድን ነው አንተ ታውቃለህ እንዴ? ምንድን ነው ዝም የምትለው?
እግዚአብሔርን እስከ ዛሬ እያረኳቸው የነበረው prank ነው። ሲጀመር እናንተስ እንዴት ነው እንደዚህ ብላችሁ የምታስቡት?
ሌላ የለሽም የምታወሪው prank ነው።
የምሬን ነው። እግዚአብሔር እየቀለድኩ አይደለም።
እንካ በእናትህ ተነሺ።
እየቀለድኩ እግዚአብሔርን እያወቅሁ አይደለም።
አውቃ ነው ፍቅር እንትን ስንላት ኮስተር ስንልባት አሁን በዚህ ልታስቀይስ ነው።
ውጪ ከፊት።
ተነሺ፣ prank ነው። የየትኛው ልጅ ነው የሚተባበርሽ?
ልጁ ነው ከኔ ጋር የሰራው።
ከፊቴ ውጪ፣ ውጭልኝ።
እግዚአብሔርን እየቀለድኩ አይደለም።
ውጪ። እሺ
Prank ለምን እስካሁን ድረስ prank እንዳልሆነ አልተናገርሽም? ትላንት ከትላንት ወዲያ
ታወሪያታለሽ። ውጪልኝ ከፊቴ አትገልፍጭ።
ይቅርታ ይቅርታ።
ጥርስዬን አገጭሽን ነው የማራግፍልሽ።
እግዚአብሔርን ይቅርታ።
ልጁ እንዳያለቅስ እንዳያለቅስ ብዬ ነው።
መጫወቻ ነኝ፣ ውጪልኝ።
ዝም
እሺ ይቅርታ።
ውጪ፣ አልፈልግም። በቃ መጫወቻ ነን እንዴ?
ኧረ በስመ አብ። Prank ነው አልኳችሁ አይደል እንዴ? ሲጀመር ቆይ እናንተስ እንዴት ነው የምታስቡት?
አንቺ ውጪ እያልኩሽ እኮ ነው።
ተነሽ ተነሽ።
ከስሬ ዞር በይ። ተናድጄ ሌላ ነገር እንዳላረግብሽ እላሽ ላይ
እግዚአብሔርን የምሬ ነው። እግዚአብሔር እየቀለድኩ አይደለም።
አያገባኝም። እኔ ዞር በይልኝ ከፊቴ
ልጁን ደውልለትና
ይምጣ ከፈለገ እግዚአብሔር
እኮ ወደዛ ሂጂልኝ። በቃ አልፈልግም።
Prank መሆኑን
አዎ ያውቃል እግዚአብሔር።
ሲጀመር ቅድም እኮ ስልሽ ነበር።
ባሮክ ይቅርታ።
ውጪ፣ ዞር በይ ከስሬ።
እንዴ ይቅርታ አልኩ አይደል? ሲጀመር እንዴት እናንተ ይሄን ልታስቡ ትችላላችሁ እንዴ?
እንዴት ነው?
እንደገናስ ደግሞ እንዴት ነው ሚዲያ ላይ ስለወጣው የምችለው?
እንትን ቢሆን ይሻልሽ ነበረ ሲጀመር ማለት ነው።
ምንድን ነው?
እንትን የእውነት ቢሆን ይሻልሽ ነበር። ገባሽ አይደል? አዎ የእውነት ቢሆን ይሻልሽ ነበር።
ሲጀመር የእውነት ቢሆን ማለት እኔ ካሜራ አስቀምጬ የምቀርጽ ይመስላል?
ሲጀመር ከእንግዲህ እኔ ያንቺን አላውቅም፣ ያንቺን አላውቅም።
ዝጋው በቃ
ከኔ ጋር ግን ጨርሰሻል። ገባሽ አይደል?
ይቅርታ።
ልክና ገደብ አለው ሁሉም ነገር።
እሺ ይቅርታ፣ እግዚአብሔር
ዞር በይ ሁሉም ነገር
ካሜራውን ዝጋው።
አይደለም።
ዞር በይ አትንኪኝ እያልኩሽ ነው። ዞር በይ ልጁን አታውቅም።
እሺ ቆይ
ጨምላቃ።